الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلوا وسلموا على نبينا محمد وعلى آله وصحبه أجمعين. فيا مستمعي الكرام، أحييكم بتحية الإسلام، السلام عليكم ورحمة الله تعالى وبركاته. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. አላህ ወፍቆ እንደተገናኘን አንድ ነገር አስታውሳችሁ ሞክራለሁ በተሰጠች ደቂቃ ሰዓት። ያው ለዛ ነገር እንግዳ ሆናችሁ አይደለም፣ ሁላችሁ የምታውቁት ነገር ነው። የተውሂድ ጉዳይ ነው። በአሁኑ ዘመን ስለ ተውሂድ ብዙ የጻፉ አሉ። ስለ ተውሂድ ብዙ የሚናገሩ ወንድሞች አሉ። ከድሮው በበለጠ መልኩ ብዙ የተባለለት ነገር ነው፣ ሊባልለትም የሚገባ ነገር ነው። ሁለት ነገር ከሌለ ምንም ነገር የለም ይባላል። ማናቸው ይህን የሚሉት? ሙሕይዲን አብዱልቃድር ጅላኒ ረሕመቱላሂ ተዓላ ዓለይህ ሁለት ነገር ከሌለ ምንም ነገር የለም ይላሉ። ምንድነው ሁለት ነገር ማለት? ኢኽላስና ተውሂድ ከሌለ። መጀመሪያ ተውሂድ መኖር አለበት። ከተውሂድ ቀጥሎ ለሚከናወኑ ነገሮች ሁሉ ኢኽላስ መኖር አለበት። ተውሂድ ኑሮ ኢኽላስ ከሌለ ሁሉም ነገር ዋጋ ቢስ ነው ይላሉ። ኢኽላስ ማለት ለአላህ ቅን ታማኝ ሆኖ የሚሰራውና የሚያደርገውን ነገር ሁሉ ማድረግ እና ስለ ተውሂድ ያው ብዙዎቻችን እናውቃለን። ትንሽ ተግባር ላይ ብዙዎች የሚቀረንም አሉ። ዋናው ነገር ተግባር ነው፣ ማወቅ ብቻ ሳይሆን ተግባር ላይ ነው። تعرف في الرخاء يعرفك في الشدة፣ የችግር ለታ ትዝ ሊል የሚችል ተውሂድ መሆን አለበት። የችግር ለታ የምንይዘውና የምንጨብጠውን ካጣን ከተውሂድ ተራቅ ተውሂድ ያለ ማለት አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም ሆነው አሳይተውናል። ምን ብለው? ከተኙበት ቀስቅሶ አስቀምጦት የነበረውን መሳሪያ በእጁ ይዞ መን የምነዑከ ሚኒ፣ ማን ነው የሚያስጥልህ? የአደጋ ተጠሪህ ማን ነው ሲላቸው ምንድን ነው ያሉት? አላህ አሉት። አላሁ የምነዑኒ ሚንክ፣ አላህ ይጠብቀኛል ነበር ያሉት። ምንም ይሁን ምን ሐስቢ አላህ ወኒዕመል ወኪል የማንል ከሆነ፣ ተውሂድ ማለት በውስጣችን የሚመጣ ስሜት መሆን አለበት። አላህ ያየኛል፣ ይህም ባደርግ አላህ ይሰማኛል፣ አላህ ይታዘበኛል፣ እኔ ባላየው እሱ ያየኛል የሚል ስሜት ሲኖር ነው። ከእኛ ጋር መዕያ ሲኖር ነው። በአሁኑ ሰዓት ተውሂድ፣ ስለ ተውሂድ ብዙ እየተነገረም እንዳለ ሁሉ ስለ ተውሂድ ብዙ አፈ ታሪኮች ወይንም ብዙ ወግ አጥባቂነት፣ ጠጉር ሰንጣቂነት በዝቶበታል። ድሮ የሌለ አስፈላጊ ያልሆኑ ነገሮች ገብተዋል። አዑዙ ቢላሂ የሚባልበት ዘመን ላይ ደርሰናል። ነቢያችን ሰለላሁ ዐለይሂ ወሰለም ስለ ተውሂድ ጉዳይ ብዙ ተናገሩ በኋላ ይህን ማን ፈጠረው? አላህ። ያንሳም አላህ ትለዋለህ። ወመን ኸለቀ አላህ፣ የመጨረሻው አላህንስ ማን ፈጠረው የሚባልበት ዘመን ቢመጣና ቢያጋጥማችሁ መልስም አያስፈልገው፣ አዑዙ ቢላሂ ብላችሁ ለፉን አሉት። እና የተውሂድ ጉዳይ ሲነሳ ስለ ተውሂድ ሲባል አላህ የት ነው ያለው? አርሽ ነው። ከአርሽ በፊት የት ነበረ? ከዛ ወከዛ። ይህ ጠጉር ስንጠቃ ይባላል። የመጀመሪያዎቹ የእስላም ልጆች፣ የባህር ልጆች ያልጠየቁት ጥያቄ ኢማሙ ማሊክ ረሒመሁላሁ ተዓላ የዘጉት ወልኢማኑ ብሂ ዋጅብ ወከይፍየቱ መጅሁል ወሱአሉ አንሁ ቢድዓ ብለው መጤነቱን ተናግረው ዘግተውታል። ያ ነገር እዛው ተዘግቶ መኖር ሲገባው እየሰፋና እየተለጠጠ መጥቶ አሁን ኡማውን እያመሰ ያለው ይህ ጠጉር ስንጠቃ ነው።
ዋናው ነገር ተተውሂድ የሚፈለገው ግን ሶሃቦች እንደተረዱት መልኩ ረዲየላሁ አንሁም እነሱ አላህ ስብሓነሁ ወተዓላ የዱላሂ ፈውቀ አይዲኩም ከነቢዩ ጋር ሲጨባበጡ የአላህ እጁ ከእናንተ እጅ በላይ ነው ሲባሉ በመንፈስ ነው በአካል ነው ያ ረሱሉላህ አላሉ። ከአርሽ ወደ ሰማዩ ዱንያ ቀረብ ብሎ መየስአሉኒ ማነው የሚለምነኝ የሚልበት እንዴት ነው? በአካል ነው በመንፈስ ነው አላሉ። እነሱ እንደዛ ያለ የሚያባክኑት ጊዜ አልነበራቸውም። አላህ ወፍቋቸዋል፣ አላህ ወዷቸዋልና ለዛ አይነት ለተራ ጥያቄ የሚያባክኑት ጊዜም አልነበራቸውም። ምንድነው ያደረጉት? ሌሊት ከፍራሻቸው ተነስተው እፊቱ ቆሙ። እጃቸውን ወደ እሱ ዘረጉ። እያነቡ አዋዩት፣ አማከሩት። ስለዚህ ብዥታ በዝቷል። ወህም ማለት ነው። ወህም ማለት ስለ አላህ ስናስብ አላህ ያያል ስንል የኛ አይን ትዝ የሚለን ከሆነ፣ አዎ እንደዛ ነው ስንል የኛ ማንነት ትዝ የሚለን ከሆነ በህሊናችን ውል የሚል ነገር ሁሉ ወህም ብዥታ ማለት ነው። አሁን ብዥታ በዝቷል። ትልቁ ነገር አላህ የሚፈልገው አላህ እንዴት ሆነህ ተገዛ ያሉት እንደምታየው ሆነህ ፈኢን ለም ተኩን ተራ ፈኢነሁ የራክ ቃል ሳይሆን ተግባር ነው። ስለዚህ ዛሬ ዑለማ ሆኖ ወይም መሻይኾች ሆኖ በዘመኑ ወድና ሱዓ የሆኑ ሁሉ ስለ ተውሂድ ያልመከሩና ያላስተማሩ ነገሮች አሉ። ቅድም እንዳልኳችሁ አብዱልቃድር ጅላኒ ረሕመቱላሂ ተዓላ ዐለይህ ምን ይላሉ? ኢዛ ካነት الصلاة إذا كانت الملائكة عليهم السلام መላኢኮች ከሆኑ لا تدخل بيتا فيه صورة መላኢካ ሱራ አለበት ቤት የማይገቡ ከሆነ فكيف يدخل الحق عز وجل إلى قلبك ተውሂድ እንዴት ወደ ውስጥህ ይገባል? በውስጥህ وفيه صور وأصنام የተለያዩ ጣዖቶች እያሉ የተለያዩ ሰላስሎች በውስጥህ ተሞልተው ተውሂድ እንዴት ወደ ውስጥህ ይገባል ይላሉ። كل ما سواه صنم ካላህ ውጭ ያለ ነገር ይበጃል ይጎዳል የምትለው ነገር ሁሉ ጣዖት ነው። ልቦና በጣዖት ተሞልቶ እንዴት ተውሂድ ይገባ ብለህ ታስባለህ? فكسر الأصنام በውስጥ ያሉትን ما سوى الله ያሉትን ጣዖታቶች ሰባብርና ልብህን አጽዳው ይላሉ። ለምን? አላህ ልብህን ነው የሚያየው። ልባችን ልንፈትሸው ይገባል። ልባችን ልናጸዳው ይገባል። አብዱልቃድር ጅላኒ ታስተምሯቸው የመሰረት ድንጋይ የማያስተምሩ ነገር የለም። ፊቂህ ያስተምራሉ። አስተምሯቸው ፊቂህ ነው። ኢማሙ አህመድ መዛባቸው እሱ ነው። ሐዲስ ያስተምራሉ፣ ተፍሲር ያስተምራሉ፣ በላጋ ያስተምራሉ፣ መንጢቅ ያስተምራሉ። ተዛ ሁሉ የመሰረት ድንጋዩ ያስተምሯቸው ምን ነበረ? ተውሂድ ነበር። ኡማው የት ነው ያለው አሁን? እሳቸው ሸይኹል እስላም አሕመድ ተይሚያ ስለ እሳቸው ሲናገሩ የነቢዩላህ ዒሳና ዓለይሂ ሰላም የአብዱልቃድር ጅላኒ ልፋትና ድካም ተመሳሳይ ነው ይላሉ። የለፉበት ሌላ፣ በእነሱ የሚሰራው ስራ ሌላ እና ማሲዋላ ያለ በውስጥ ያለው ነገር ሁሉ ጣዖት ነውና ልታጸዳው ልትሰብረው ይገባል ይላሉ። ከዛም ምን ይላሉ? ኢዛ ካነ ተውሂዱ ቢባብ ዳሪ ተውሂድ በሩ ላይ ከሆነ ሽርክ ግቢ ከሆነ ይሄ ኒፋቅ ነው ይላሉ። መሳይ ሲናገሩ ተውሂድ የሚባለው ውጭ ቃል ተግባር ላይ ምላስ ላይ ከሆነ፣ ተውሂድ የሚባለው በቃል የሚንጸባረቅ ከሆነ፣ ልክ ተውሂድ በር ግቢ ነው ያለው። ውስጥ ቤቱ ግን ውስጡ በምን ተሞልቷል? በሽርክ ማለት ነው። ማን ነው መውጣት ያለበት፣ ማን ነው መግባት ያለበት የሚለውን በምሳሌ ሲያስረዱ ማለት ነው። ስለ ተውሂድ ብዙ ነገር ተብሏል። እስቲቃማ ነው የሚያስፈልገን። እስቲቃማ ወተወንጀል መሸሽ፣ ፈቅ ራቅ ማለት፣ ከሐራም የሚከለክል ነገር ራቅ ማለት። ተውሂድና ሶላት ተመሳሳይ ናቸው። ተውሂዱ የማያቅበው ከሆነ ከሽርክ፣ አዎ፣ ሶላቱ የማታቅበው ከሆነ ከሙንከራት ሶላት አለ ማለት እንደማይቻል ነቢያችን ተናግረዋል። لا صلاة አሉ لمن لم تنهه الصلاة عن الفحشاء والمنكر። ለምን? إن الصلاة تنهى عن الفحشاء والمنكر። ሶላት በራሷ መዝገብ የገባች አላህ የተቀበላት ሶላት ከወንጀል ታርቃለች፣ ታቅባለች። የትም ቦታ ቢሆን አላህ ያየኛል ይላል፣ አላህ ይሰማኛል ይላል። አሁን እሱ እየተረሳ ያለ ይመስላል። የምንናገረው ነገር አናውቀውም። አሁን መተማማትም በቃ ጎመን መቀጠስ ሆኗል። ሐየን ወመይተ። ዋናው ነገር በተቅዋ ልጓም ራስን መያዝና መቆጣጠር ነው የተውሂድ ዓላማ። አለዛ አላህ አንድ ለመሆኑማ ኢብሊስስ ቢጠየቅ የሚመልሰው ምላሽ ነው። አንድና አንድ ነው። ስለዚህ አላህ በራሱ ብዙ አስተዋውቋል ለሱ። ምክንያቱም ተውሂድ ስናውቅ፣ ኢኽላስን ስናውቅ ከብዙ ነገር እንጠነቀቃለን። ብዙ ጊዜና ተውሂድ ያለ ሊያከፍሩ የሚችሉ ነገሮች የማንጠነቃቸው ብዙዎች አሉ። ፊዕልይ ነገር አለ፣ ተግባር ሆኖ የሚያከፍር ነገር አለ። ተግባር የምንሰራው ነገር ሊሆን ይችላል፣ የምንናገረው ነገር ሊሆን ይችላል። አዎ፣ اعتقادي ሊሆን ይችላል። በልብ ማመን የሚገባን ነገር ማመን ሲገባን ምንጠራጠር ከሆነ ተተግባር ተሚተገበሩ ተግባሮች ልክ አሁን አብዱልቃድር ጅላኒ ረሕመቱላሂ ተዓላ እንዳልኳችሁ ሆ ሐሰንዩ ሁሰይን ይባላሉ። በአባታቸው ሐሰን በእናታቸው ሁሴን ናቸው። አህለል በይት ነህ ሲሏቸው እንደዚህ ብላችሁ አትሸንጉሉኝ፣ ኢተቂላህ በሉኝ ይሉ ነበር። አላህን ፍራ ብላችሁ በሉኝ፣ አህለል ቤት ብላችሁ ተምትሸነግሉኝ ይሉ ነበረ። ተውሂድ ኢብሊስ እሳቸውን ሊያሳስት እንደመጣ ይናገራሉ። በአንድ ወቅት يا عبدي አላቸው፣ እንዳንተ የምወደው የለም፣ እንዳንተ የማቀርበው የለም፣ ሁሉ ሰው እንዳንተ ቢሆንልኝ ምን አለ፣ ዝም አልኩት አሉ። ይህ እንግዲህ በድምፅ ነው። መጨረሻውን قد حللت لك ما حرمت على غيرك፣ ለሌላው ሐራም ያረኩትን ነገር ሁሉ ለአንተ ሐላል አድርጌልሃለሁ አለኝ አሉ። فقلت በዛ ሰዓት أعوذ بالله من الشيطان الرجيم ስል አሉ نجوت بفقهك وعلمك፣ ዓሊም ስለሆንክ አዋቂ ስለሆንክ አመለጥከኝ አለኝ አሉ። አመለጥከኝ። እንዳንተ ያሉትን ታላላቆቹን መሻይኾች ሳይቀሩ ያላከፈርኳቸው የለም ብዙዎቹን። ልክ ነቢይላህ ሙሳን ዓለይሂ ሰላም አላህ እንዳናገራቸው የአላህን ድምፅ እንደሰሙ መስሏቸው አላህ አናገረን ሐራሙን ነገር ሁሉ ሐላል አረገልን ብለው ሐራሙን ሁሉ ሰሩ፣ ከመስመር አወጣኋቸው። አንተ ግን አመለጥከኝ አላቸው። ልጃቸው ምን አለ? ሰይጣን መሆኑን በምን አወቁ ሲላቸው፣ እንዴ አላህ ስብሓነሁ ወተዓላ ለነቢዩ ለወዳጁ ያልፈቀደውን ነገር ለእኔ ሲፈቅድልኝ ሰይጣን መሆኑን አወቅኩት አሉ። እኛም መካከል መጥቶ የሚያምስና የሚያበጣብጥ ሰው መሰል ሰይጣን ሊኖር ይችላል። ኢብሊስ من الجنة والناس ነው የተባለዋል። شياطين الإنس ና شياطين الجن ኦች አሉ። ይህን መለየት መቻል አለብን። አለዛ ይህን የማንለይ ከሆነ ተውሂድ ያለን ማለት አይቻልም። ኢብሊስ ነቢይ መስሎ ብቻ ነው መምጣት የማይችለው። ማንንም መስሎ መምጣት ይችላል። ሌላው ቀርቶ ጅብሪልን መስሎ سيد الملائكة ጅብሪልን መስሎ ይመጣል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ነቢይን መስሎ ግን አይመጣም።
ማሳሳቻው ብዙ ነው። ከሰይጣን ወጥመድ ለማምለጥ ምን ያስፈልጋል? አዎ ተውሂዳችንና ኢኽላሳችን። ኢኽላስ አይወድም ሰይጣን። ኢኽላስ የሚባል ነገር አይፈልግም። ብንቀራም ብንሰግድም ብንጾምም ኢኽላስ እንድናጣ ከይሉኝታ ጋር እንድናያይዘው ከይስሙላ ጋር እንድናያይዘው ይፈልጋል። ያ ማለት ተሳካለት ማለት ነው። እናም አንተና ምላስህ አዎ ነን ሰልመናል የምትሉት ወቀልቡከ የፍጁር ይላሉ። ቀልብ ግን አሻፈረኝ እያለ ነው። በቀልብ የተሞላው በሌላ ነው እያሉ ያስተምሩናል። ወደ ሀገራችን ስንመጣም የሀገራችን ወድና ሱዋዎች የቡሶች መሻይኾቹ ነው ስለ ተውሂድ ያልተናገረ ነገር ማንም ነገር የለም። ለምሳሌ እንበልና ሸይኹል መሻይኽ የሆኑት አልጀማሉ ልአኒ ፈተዋ የሚባል ኪታብ አላቸው። ስለ ተውሂድ ሲናገሩ ተጠይቀው ነው። ሰአለው ሸኽሱን አን ዘባኢህ ሊገይሪላህ፣ ካላህ ውጭ ላለ ነገር ማረድ እንዴት ይታያል ብሎ ጠየቃቸው። ለጅን ሊሆን ይችላል፣ ለአድባር ለቆሌ፣ ለነቢይ ሊሆን ይችላል፣ ለወልይ፣ ለመቃብር ካላህ ውጭ ላለ ነገር ማረድ እንዴት ይታያል ብሎ ሲጠይቃቸው ቃለ ረሒመሁላህ አዘብሑ አሉ إذا كان الذبح للجن إن كان تقربا إلى الله تعالى ليدفع عنه የሰውንም የጅኑንም ተንኮል አላህ ሊይዝልኝ ብሎ ወደ አላህ ለመቃረብ ሆኖ ካረደው ማለሽ ችግር የለውም። إن كان تقربا ንሳ إليهم ጅኖች እንዳይተናኮሉት እነሱን ለማባበል፣ ሰይጣኖቹን ለማባበል፣ ከእነሱ ጋር ለመስማማት፣ ከሙታኖች ጋር ለመስማማት፣ ለሙታኖች ሰደቃ ለአላህ ብሎ ማረድ ሲገባው ጤና ስጡልኝ ስጡኝ አሽሪ ብሎ ስላቸው መጀመሪያ መታወቅ ያለበት አሉ አነሁም ምን አላቸው? ቃለ ሳኢሉ ማ ቀውሉኩም ፊመን ያዕተቂዱ ፊልጃን አነሁም የዱሩነ ይጎዳሉ፣ ወየንፈዑነ ይጠቅማሉ ብሎ ወየንዙሩነ ለሁም ስለት የሚሳሉ ወየዝበሑነ ለሁም ለእነሱም የሚያርዱ ወማ ሕክሙ ዘቢሐትህም እርዱ እንዴት ይታያል? የአራጁስ ጉዳይ እንዴት ነው ስላቸው ቃለ አማ መን ያዕተቂድ አሉ እነ ልጅነ አነሁም የንፈዑነ ወየዱሩን ማሲወላ ያለ ሰውም ይሁን ጅን ይጠቅማል ይጎዳል ብሎ የሚያስብ ካለ አሉ ተሳስቷል። ለምን ነው ላ ዷር ወላ ናፊዓ ጠቃሚም የለ ጎጅም የለ አለል ኢጥላቅ ኢላላህ አለዚ ላ ኢላሃ ኢላሁ ከሱ በስተቀር ማንም ነገር አይጎዳም አይጠቅምም። ማንም ማንን አይጠቅምም። ላ የንፈዑ አሐዱን ወላ የዱሩ ኢንስየን ካነ አው ጅንየን አሉና ምን አሉ? መን ዘቢሃ ሊገይሪላህ ፈዘቢሃቱሁ መይተቱን አሉ። ወቀድ እርተድ ሙርተድ ሆኗል። ካላህ ውጭ አረዴ ካለ ከእስልምና ወጥቷል። ያረደውም ነገር በክት ነው ብሏል። አሁን እንግዲህ ተመልከቱ፣ በእኛ ሀገር ላይ የነበሩ መሻይኾች እስከዚህ ድረስ እንደዛ ደግሞ ተሚያከፍር ነገር አየዝባሃ ቢሶነሚ باسم غير الله ሊሆን ይችላል። ወቢስሚላህ ቢስሚላህም ብሎ ቢያርደው አሉ አላማውና ተቀሩቡ እዕቲቃዱና ንያው ከሌላ ጋር ለመደራደር ከሆነ لا تحل ذبيحته فإن قصد مع ذلك تعظيم المذبوح له والعبادة له إن كان ذلك كفرا አሉ። እናም إذا اشتروا دارا አንዳንድ ሰዎች ቤት ሲገዙ واستخرجوا عينا ወይንም ውሃ ሲዋጡ፣ أو بنوا بنيانا ግንባታቸውን ገንብተው ሲጨርሱ፣ ذبحوا ذبيحة مخافة أن يصيبهن الجن ጅን ያገኝና ብለው ፈርተው ለዛ ለቁጥቡ ብለው ለአድባሩ ብለው አዲስ ቤት ሲገባ ይታረዳል ብለው ካረዱ አራጁም ከፍሯል፣ የታረደውን ነገር በክት ነው አሉ። ሹፍ ተግባር ነው እንጂ ያቃተን የኪታብም ችግር የተውሂድም ችግር አልነበረም። በሀገራችን ዛሬ እንወዳቸዋለን ብለን አንዱን በስሜቱ የሚወዳቸው ሌላውን በስሜቱ የሚጠላቸው ይኖራል። እንደ ልባቸው ኪታብ በማያገኙበት በበራናቸው በቆዳቸው ላይ የጻፉት መጽሐፍ ይህን ይናገራል። እናም መጀመሪያ ራስን ማስተካከል አሉ። عز نفسك أولا ثم عز نفس غيرك። መጀመሪያ ራስን ማስተካከል ግዴታ ይሆናል። ተውሂድ ኢኽላስ ከሌለ ጾሙም ጾም አይሆንም፣ ሶላቱም ሶላት አይሆንም፣ ዘካውም ዘካ አይሆንም። ኢኽላስ ያስፈልጋል። ኢኽላስ ማለት የምትሰራውን ነገር ሁሉ ለአላህ ብሎ መስራት፣ የምትወደውንም ነገር ለአላህ ብሎ መውደድ፣ የምትጠላውን ነገር ለአላህ ብሎ መጥላት ይስረሉ። ነፍስያን የሚያስደስት ነገር ከሆነ ሶነም ነች ነፍስያ ማለት ነው። ይሄ ቢያንስ ሽርክ አልአስገር ተቆጥሯል። ለይሉኝታ የሚሰገድ ሶላት ተታላቁ ትንሽ ተታላቁ ሽርክ በሁለተኛ ደረጃ ታናሹ ሽርክ ብሏል፣ ሽርክ ነው ተብሏል። ስለዚህ በተውሂድ ዙሪያ ያለን ነገር ጥሩ ላይ ጅማሬ ላይ ነው ያለነው። ምን ይቀረናል? ተግባር ይቀረናል። ተግባራችንን ልናስተካከለው ይገባል። በሰው ፊት የምንሰግደውን ሶላትና ብቻችንን የምንሰግደውን ሶላት ልናዛምደው ይገባል። ተመሳሳይ እናደርገው ይገባል። ሰው ፊት የምናደርገው ነገር ጥሩ ነገር መስሎ እንደገና ብቻችን የምናደርገው ነገር ደግሞ የሆነ ነገር ተጎደለውና የሆነ ነገር ሸርፈን ታስቀረንለት ምን ይሆናል? ሰው ፊት ጎበዝ ለመባል ጠንካራ ለመባል የምንሰራው ስራ ሌላ እስቲቃማ ያስፈልጋል። فاستقم كما أمرت ومن تاب معك ነው ያላቸው ነቢያችን ሰለላሁ ዐለይሂ ወሰለም። የእስቲቃማ ጉዳይ አዎ አቡበክር ስዲቅ ረዲየላሁ ተዓላ አንሁ እንደው ሽበት በዛቦት ያ ረሱላላህ አሏቸው። ሸበቱ ተናደዱ እንዴ ተበሳጩ እንዴ? አዎ ሸየበትኒ ሱረቱ ሁድ አሉ እና አኸዋቱሃ ሱረቱ ሁድ እና እሷን መሰሎች አያዎች ወይም ሱራዎች ናቸው ያሸበቱኝ አሉ። ምን የሚለው ፈስተቂም ከማ ኡሚርት እንደታዘዝከው ቀጥ በል የሚለው። ወመን ታበ መዓክ አንተን የተከተለ በአንተ ያመነ ሁሉንም ይመለከታል። ወላ ተጥገው አው ድንበር አትለፉ ወሰን አትለፉ ነው የሚለው አላህ። እነሆ ዓሊሙን በሲር አላህ ያያል፣ ሁሉ ነገር ያያል። እና ይሄ ነገር አሸበተኝ አሉ። ሷሊሆቹ ሀታ ነብዩም ሳይቀሩ የሚጨነቁት ተመልከቱ ለምን እንደሆነ። ሀታ መላይኮቹ ቅዱሳን መላይኮች ገና ምን አጥፍተን ምን ይቀጣን? ለጥፋት አልተፈጠሩም። እነሱ የተፈጠሩትም ለጥፋት አይደለም ለልማት እንጂ ቅዱሳን ናቸው። ግን ያወቀን ጨነቀው እንደሚባለው እነሱ እንኳ በተውሂዳቸው ላይ ሽርክ ይመጣባልና ብለው የማያስቡት ይጨነቁና ያስቡ ነበር። ለምሳሌ አንድ ቀን ኢማሙ አህመድ ባወሩት ሐዲስ ጃአ ጅብሪሉ ኢላ ነቢይ ሰለላሁ ዐለይሂ ወሰለም ወሁወ የብኪ፣ ሰይድና ጅብሪል አንድ ቀን እያለቀሰ መጣ አሉ። እንዴ እያለቀሰ ሲመጣ ما يبكيك يا جبريل፣ ምንድን ነው የምታለቅሰው ምን ሆነህ ነው ሲሉት ما جفت عين قط አላቸው። አንድ ቀንም አይኔ እንባ አቁሞ አያውቅም፣ ከማልቀስ ያቆምኩበት ጊዜ የለም አላቸው። ሁልጊዜ አለቅሳለሁ አላቸው። ምን ነው ቢሉት ጀሃነምን አይቻለሁ መኻፈተን አን አዕሲየሁ ሱመ የቅዚፉኒ ፊህ፣ እንዲያው ምን አጥፍቼ እዚህ ጨምረኝ ይሆን ብዬ መች ለጥፋት ተፈጠረና። አታ ጅብሪል ይሄን ያህል ይጨነቃል።
ይህን ያክል ያስባል። ምን አጥፍቼ ነው እኮ እኛ ላጠፋነው ጥፋት ብዙም አንጸጸት ይቻላል። ገና ለወደፊት ለጥፋትም ገና የተዘጋጀ ይኖራል። ወልዒያዙ ቢላህ። እሱ ግን አጥፍቶም አያውቅም። አጥፍቶ ተጥፋት ተውብቶ የመጣ አይደለም። የተውበት ሸርጡ አንዱ ነደም ጸጸት ነው። ለዛ ቢያለቅስ ምንም አልነበረም። ተወብቶ የመጣ አይደለም፣ መላኢካ ነው። ወደፊትም እሳሳት ይሆን ብሎ እንደዚህ ግን ምን አለ? ጀሃነምን አይቶ ይሄ ያጠፋ ሰው የሚቀጣበት ነው ስለተባለ ምን አለ? ምን አጥፍቼ እዚህ ጨምረኝ ይሆን ካልክማ እንግዲያስ አንድ ቀን ሰይዱል መላኢካ ይሄ ምንድነው ሚካኤል የሚባለው፣ አዎ هو موكل بالمطر والنبات፣ እያንዳንዷን የዝናብ ጠብታ የሚያውቅ ነው። ሚካኤል የሚባለው መላኢካ እያንዳንዷን በዘንድሮ ዓመት ስንት ጊዜ ዘነበ አይደለም እኮ መጠኑ የዘነበው ምን ያክል ነው ማለት ሳይሆን እያንዳንዷን ጠብታ ምን ያክል እንደሆነ የጠብታዋን ብዛት የሚያውቁ መናገር የሚችለው። እንደገና በምድር ላይ ደግሞ የተዘራው ያልተዘራው፣ ሳሩ፣ ቅጠሉ፣ እህሉ፣ ማንኛውም ነገር መሬት ያበቀለው ቅጠል ሁሉ ስንት ነው ዘንድሮ የበቀለው ቢባል ሪፖርት ማድረግ ማቅረብ የሚችለው መላኢካ። ተመልከቱ። እሱ ምን አለ? እሱ ይሄ መላኢካ አንድ ቀንም ሲስቅ አይቼው አላውቅም እሳ ያ ጅብሪል አሉት። አዎ እሱም ጀሃነምን ካየ በኋላ ስቆ አያውቅም አላቸው። ስለዚህ ተውሂዳችን ይህን ያክል ሊያሳስበን ይገባል። ተውሂድና ኢኽላስ የወፈቀው ሰው በጣም እድለኛ ነው። እሱም ደግሞ ግብ አግብቷል፣ ተሳክቶለታል ማለት ገና ነው። የኻቲማ ጉዳይ አለ። ኻቲማ የሚባል ነገር አለ። በዚህ ጅምሮ በጀመረው ኢኽላስ በነበረው ተውሂድ መሄዱን ሲያረጋግጥ ብቻ ነው። አቡበክር ስዲቅ ረዲየላሁ ተዓላ አንሁ አንድ እግሬን ጀነት አንድ እግሬ ዳር ሆኖ አንድ እግሬ ጀነት ቢገባ እንኳ አላምንም ብለዋል። ለምን ጨርሸት አልገባው። ኢማሙ አህመድን አንድ ቀን ታመው በጣም ታመው ነበርና ኢብሊስ ሲናደድባቸው ሰሙ። በኋላ ኢፋቃ ሲያደርጉ ሲሻላቸው ነው የተናገሩት በዙሪያቸው ላሉ ሰዎች፣ ሰይጣን እኮ አመለጥከኝ አመለጥከኝ እያለ ሲበሳጭ ሰማሁት አሉ። ላ ላ ላ ላ አላመለጥኩህም፣ ገና ነኝ። ማምለጤን የማውቀው በላኢላሃ ኢለላህ የሞኩ ጊዜ ብቻ ነው አሉ። እኛ አሁን ማምለጣችንን የምናውቅ ሰርቲፊኬት የያዘ ብዙ ነው ማለት ይቻላል። ወልዒያዙ ቢላህ ካነጋገሩ ከተግባሩ ስታይ ተሳክቶልኛል፣ እኔ ጥሩ ላይ ነው ያለሁት፣ ሌላው ወጥቷል አብቅቶለታል ምንል ብዙዎች ነን። ላ አይደለም። የተሳካለት ሰው ማን ነው? በላኢላሃ ኢለላህ የሞተ ሰው ብቻ ነው። ምነው ኢላ ዚራዑን ብለዋል ነቢያችን። ሁሉም ሰው ይሰራል። አዎ ሁሉም ሰው ይሰራል የጀነት ስራ አሉ። ሰው ሁሉ የጀነት ነው የጀነት ስራ ይሰራል እስከሚለው ድረስ ሊማ ቢዱ ሊናስ ለሰው ግልጽ የሚሆን ስራ ይሰራል አሉ። ሰርቶ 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 ኻቲማ የሚበላሽ ሰው አለ። እንደዚሁ ደግሞ በተሳሳተ መስመር ላይ ሆኖ የኻቲማ ነገር ስንዝር አንድ ቀን አንድ ሰዓት አንድ ስንዝር ሲቀረው አንድ ክንድ ሲቀረው ቀድሞ ወደ ጀነት የሚሄድ ሰው አለ አሉ። እና አንድ ታሪክ ልንገራችሁና በ30 ዓመት ሙአዝን ልብ በሉ የኻቲማን ነገር 30 ዓመት አዛን አድርጓል። በግብፅ አካባቢ ነው፣ በሰለፎች ዘመን ነው። 30 ዓመት ሙአዝን ሰው የቂያማ ቀን መሕሸር ላይ አንገተ ረዥም ሆኖ ነው የሚታወቀው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ትልቅ ደረጃ ተሰጥቶት ግን ለፍቶ ለፍቶ መጨረሻው ላይ ጣራ ላይ ተወጥቶ ነበር አዛን የሚባለው። እዛ ላይ ጣራ ላይ እንዳሁኑ speaker የለም። ጣራ ላይ ወጥቶ እንግዲህ አላሁ አክበር አላሁ አክበር ያለ እንደዚህ ወደ ቂብላ፣ በዛ ያሉትን ደግሞ ቢያንስ ሐያ ዐለ ሰላህ፣ አሁን በዚህ ደግሞ ዲዞርና ሐያ ዐለል ፈላህ ሐያ ዐለል ፈላህ ሲል ጣራ ላይ ነው ያለው። ካፊር ቤት ግቢ አለ፣ በዚህ በግራ ጣራ ላይ ስለሆነ ያለው እና አንድ ቆንጆ ሴት ጸጉሯን ጸጉራም የሆነ ጸጉሯን ስታበጥር ሲያያት حي على الصلاة، حي على الصلاة ነው፣ حي على الفلاح። ወልዒያዙ ቢላህ። በቃ በዛው ቀረ። አዛኑንም ሳይጨርሰው ወረደ ተመሰላል። ኢና ሊላሂ ወኢና ኢለይሂ ወረደ። ሰው እየመጣ ነው። የዛሬው ሙአዚን ጀምሮ ተወሳ እያለ ነው። አልጨረሰውም። ገና እንደዚህ ሐያ ዐለ ሰላህ ስል ነው እንደዚህ የቀረው። ቀጥታ ሄዶ በር አንኳኳ። እሷ ዘንድ፣ ወደ እሷ ዘንድ ሄዶ سهام من سهام إبليس አሉ ነቢያችን። የሰይጣን ጦር ነው ብለዋል። አጅነቢይ ማየት ማለት በሰይጣን ጦር መወጋት ነው ብለዋል። ተወጋ። ሄደና አንኳኳ። ምን ፈለክ? ماذا تريد؟ أريد አንቺን እፈልጋለሁ ስትለው أنت مسلم እንዴት أنا نصارى እንዴት እኔን ታገኝ? ይህማ የማይሆን ነው። እኔ አንቺን ላግኝ እንጂ ከፍራለሁ አለ። ሰይጣን ደግሞ ምን አለው? አንደዚህ እሷን ታገባህ በኋላ ታሰልማታለህ ቀስ በቀስ አለው። ሰይጣኑ ጋር እርኩስ ነፍስያው ጋር ተማክሮ ተስማሙ። አያችሁ፣ من قبل الرخصة ነው የመጣው። ሰይጣን ያሻሽልልሃል፣ ከባዱን ነገር ያቀልልሃል። ምን ችግር አለው? አንድ የመዳፍህ ካስገባህ በኋላ ቀስ በቀስ መክረህ አንተም ትቶብታለህ፣ እሷም ትሰልማለች አለው። በኋላ ቤተሰቦቿ ተጠየቁ። አንድ ሙአዝን ሲመጣ እንዴ ቆንጆ ልጃቸው ጠልፋ ሙአዝኑ ስታመጣው ጎበዝ አሉሃ። ሞቅ ያለ ድግስ ተደገሰ። አያችሁ፣ የእኛ ልጅ ሙአዝኑን አመጣችው። ተጠንቀቅ። አንተ ጧሃራ ከሆንክ ነጃሳ ጠላፊ ሞልቷል። በሰልፍ ነው አንተን ወይንም እሷን ለመጥለፍ። እዚህ ላይ ነው ተውሂድ የሚሰራው። እዚህ ላይ ነው ጥንካሬ የሚለካው። አንከፈት ከፋት ሲባል አልሰማህንም? ነቢያችን ነገሩን እኮ በሰለፎች ዘመን ያውም ድህነት አሳስቷት፣ ችግር አሳስቷት፣ አበድረኝ ብትለው ገንዘብ ሰጥቷት በቀጠሮ ተገናኝተው لما دخل بين رجليها شوف ጭንና ጭኗ ከገባ በኋላ አንከፈከፋት። አዎ ምን አላህ ያየኛል ነዋ። وقالت اتق الله ولا تفض الخاتم إلا بحق አለችው። ደነገጠ። ምን ሆንሽ? አስገደድኩሽ? አላስገደድከኝም። ለምን? إني أخاف الله አላህን እፈራለሁ። እሷና እሱ መካከል የነበረው አላህ ነው። ያንን ነው ነቢያችን ነገሩን ሰለዋቱላሂ ወሰላሙ ዐለይሂ። እሱም ጎበዝ ስለነበረ ከዛ ከነበረበት ከገባበት ወጣ። ከየት? ከግቢ ነው። ከየት ነው የወጣው? ከግቢ አይደለም፣ ከቤትም አይደለም የወጣው። ምን አይነት ወንድ እንዳለ ተመልከቱ። እሱም ነፍስያው አሳስተው ነበርና ለካ أنت تخافي በዛ አልሆነሽ አላህን ትፈሪዋለሽ? አዎን እፈራዋለሁ ስትል ተነሳ እሱም። ይህ ነው ዳዕዋ ማለት ተግባር። እናም ተከፈረ። ልጅቷ ተሰጠችው። ጣራ ላይ ወጥተው ከጣራ ላይ ሲወርዱ አላህ ሸርተት ታደረገና ወደ በርዘኽ ሩህ ወጣች። ወዲያው ወደቀ። የሰርጉ ዕለት ሞተ። ከልጅቱም ሳይሆን ከአኺራውም ሳይሆን። ኻቲማ ማለት ይሄ ነው። ሁስነል ኻቲማ ማለት ይሄ ነው። እከሌ ከፈረ ሲባል የታባቱ ነው የሚባለው? ላ፣ إنا لله وإنا إليه راجعون። እከሌ እንደዚህ ላይ ማዕሲያ ላይ ወንጀል ላይ ወደቀ። ላ፣ إنا لله وإنا إليه راجعون። ይህ ሙሲባ ነው። ይህ ነው ማለት ያለብን። አንዱ በሌላው መሳቅ መሳለቅ ሳይሆን ለምን አንተንስ ጠብቄህ ነው እንጂ በአንተ ጉብዝና ነው እንዴ ብሎ አላህ እሱ ሊነክረው ይችላል እዛ ቦታ። ለምን ነቢያችን ሰለላሁ ዐለይሂ ወሰለም አለ من عير أخاه بذنب لم يمت حتى يعملها።
በሰው የተሳለቀውን በሰው ያፌዘውን ስራ ሳይሰራ አይሞትም ብለዋል። መጠንቀቅ ያለብን ተውሂዳችን ለዚህ ሊያቅበን ይገባል። ሐቂቃ ተውሂድ ውስጣችን ካለ የምናነበውን ነገር እንወቀው። እውነት ኸይር የሚያስተምር ነው፣ ሐሜትን የሚያለማምር ነው። የምንጽፈውን ነገር እንወቀው። የቅያማ ቀን እንጠይቅበታለን። ይቺ እጅ ትጸየፋለች፣ ትጠየቃለች። ይቺ እጅ ምን እንደ ጻፈች ትጠየቃለች። ونختم على أفواههم وتكلمنا أيديهم وتشهد أرجلهم بما كانوا يكسبون። እጅ ይናገራል። ምን እንደቀማ፣ ምን እንደሰረቀ፣ ማን እንደደበደበ፣ ማን እንደገደለ፣ ቆጥሮ ምን እንደተረከበ። ምላስ እንኳ ሐሰት ቢል እጅ ይናገራል። ምን እንደጨበጠ። እግርም ይናገራል። የት እንደሄደ በሰርቪስነት፣ የት ከየት ወደ ወንጀል ቦታ ወደ ኸይር ቦታ እጃችን እግራችን ይመሰክራል። ሐታ መሬት ትመሰክራለች። እናታችሁን ተጠንቀቁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ما هي أمنا يا رسول الله፣ እናታችን ማናት? እናት በልጇ አትጨክንም ነበረ። እናት የምትጨክንበት ቀን የቅያማ ቀን ነው። እናታችሁ እንዳትመሰክርባችሁ፣ የልጆቿን ነገር እናት የማታውቀው ሚስጥር የለም አሉ። ማን ናት ብላቸው هي الأرض መሬት ነች። يومئذ تحدث أخبارها بأن ربك أوحى لها። መሬት ማብራት ብታጠፋ ታያለች። መሬት በር ቢዘጋ ታያለች። የውመል ቂያማ ትመሰክራለች፣ ታጋልጣለች። በር ዘግቶ ይሄን አድርጓል፣ አዎ ማብራት አጥፍቶ ይሄን አድርጓል፣ ይሄን ሰርታለች። ያ ነው ተውሂድ ማለት፣ እዛ ላይ ነው። አላህ ያየኛል፣ ይሄን ብሰራ አላህ ያየኛል፣ ይታዘበኛል፣ ይሄን ብናገር አላህ ይቆጣብኛል ብለን መምረጥ ስንችል ነው። አዎ ይሄን መምረጥ የማንችል ከሆነ ተውሂዳችን ገና እንደሆነ ነው የሚያመለክተው። ስለዚህ ለይህን ያክል በተሰጠኝ ሰዓት ማስታወስ ከቻልኩኝ አላህ በሰማን የምንሰራ አላህ ያድርገን። እንደ የተውሂድና የእኽላስ ጉዳይ አዎ የቤት ስራችን ሁላችንም ሊሆን ይገባል። የግል ሀብታችን ጥሪታችን ስንሞት ተከትለን የምንሄደው እሱ ነውና የምንሰራውና የምንናገረውን ነገር ልናስበውና ቁርአንን ሐዲስ ልናማክር ይገባል። የማይሆን ከሆነ ከቁርአን ከሐዲስ ከነቢዩ አስተምህሮ ጋር የሚጋጭ ከሆነ ዝም ማለት ነው ያለብን። ለምን من آمن بالله واليوم الآخر فليقل خيرا أو ليصمت ስላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስላደመጣችሁኝ አመሰግናለሁ። على حسن استماعكم አመሰግናለሁ። وبالله التوفيق، جعلني الله وإياكم من الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله تعالى وبركاته.